ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 8 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም ደንበጫና አማኑኤልን ጨምሮ በተለያዩ አካባቢዎች በቀጠለው ውጊያ ወሳኝ ድል መመዝገቡን አስታውቋል። ዝርዝር የግንባር መረጃዎችን ይዘናል። የአብይ አህመድ ሎሌ ዳንኤል ክብረት ህወሓት አዲስ አበባ ያለው መንግስት ቢሆን እደግፈው ነበር ሲሉ ተናግረዋል። የዳንኤልን ንግግር ስላቅ ትሰሙታላችሁ። ከአስመራው መንግስት ጋር ጥምረት ፈጥሯል በሚል የሚታማው ህወሓት በኤርትራ ጽህፈት ቤት ከፍቷል ተብሏል። ከፍተኛ አመራሩ ያሉት ነገር አለ። ሱዳናውያን ላለፉት 2 ዓመታት የቀጠለውን የእርስ በርስ ጦርነት የከፋ ሰቆቃ ውስጥ እንደከተታቸው እየገለጹ ነው። ቤንያሚን ኔታንያሁ ታላቋን እስራኤል እውን እናደርጋለን ማለታቸውን ተከትለው የአረብ ሀገራት ቁጣቸውን አሰምተዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎጃም ደንበጫና አማኑኤልን ጨምሮ በተለያዩ አካባቢዎች በቀጠለው ውጊያ ወሳኝ ድል መመዝገቡን አስታወቀ። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ደንበጫ ከተማና አማኑኤል የነጭ ላይ ታላቅ ድልን ተቀናጅተዋል ሲል እዙ አስታውቋል። ደንበጫ ከተማ ላይ ተወሽቆ ንጹሐንን እየገደለ፣ ድሆችን እየዘረፈ፣ ተቋማትን እያወደመና ሰብሎችን እየጨፈጨፈ በሚገኘው የአገዛዙ ስብስብ የፋኖ ኃይሎች ከተማዋን ዛሬ ረፋድ ላይ በአራት አቅጣጫ በመክበብ በገዢ ቡድን ላይ ከፍተኛ ኪሳራ ሲያደርሱ መዋላቸውን ለማወቅ ተችሏል። ውጊያው አጭር ሰዓት የወሰደ፣ በጥበብ የተመራና ከፍተኛ የወገን ኃይል መናበብ የታየበት፣ በጥቂት መስዋዕትነት አመርቂ ድል የተገኘበት ነው የሚለው እዙ መረጃ በሁለንተናዊ ሁኔታ ብልጫ የተወሰደበት፣ ጠላት እንደ ደንበጫ ሳይሆን እንደ ቀጠና ትልቅ ቅርቃር ውስጥ የገባበት ውጊያ መሆኑን አመልክቷል። ውጊያው በከተማ አስተዳደር ገብርኤል ሆስፒታል አካባቢ፣ በአታ ሰፈርና አካባቢው የተደረገ ሲሆን በሁሉም ግንባሮች ላይ የነበሩ የአገዛዙ ወታደር ምሽጎች ሙሉ በሙሉ መሰበራቸውም ተመላክቷል። በውጊያው የፋኖ ኃይሎች ከተማውን በመቆጣጠር አያሌ አገዛዙ ወታደሮችን ከመደምሰሳቸው ባሻገር በርካታ ምርኮዎችንም መያዛቸው በመረጃው ላይ ተጠቅሷል። ደንበጫ ላይ ጀብድ እየተሰራ በነበረበት ተመሳሳይ ሰዓት የማቻክል በላይ ዘለቀ ብርጌድ ፋኖች የነጭ ላይ የአብይን ሰራዊት ከጥቅም ውጭ ሲያደርጉት እንደነበርም ታውቋል። ከበባ ውስጥ ገብቶ እየተመታ የነበረውን የደንበጫን ወራሪ ኃይል ለማዳን ከአማኑኤል ከተማ እንቅስቃሴ የጀመረው የብርሃኑ ጁላ ሰራዊት የነጭ ላይ በበላይ ዘለቀ ብርጌድ ፋኖዎች ከፍተኛ ኪሳራ ደርሶበት መመለሱንም ክፍለ ጦሩ አስታውቋል። በዚህ ግንባር በርካታ ቁጥር ያለው የአገዛዙ መከላከያና ሚሊሻ የተደመሰሰ ሲሆን ከፍተኛ ምርኮም ተገኝተዋል። ይህ በእንዲህ እንዳለ በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር አቤ ጉበኛ ብርጌድ ዛሬ በዱር ቤቴ ከተማ ጥቃት ፈጽመዋል። በዛሬው ዕለት ሐሙስ ነሐሴ 8 2017 ለልዩ ኦፕሬሽን የተመረጡ የፋኖ ሰራዊት አባላት ዱር ቤቴ ከተማ ሰርገው በመግባት የገዢ ቡድን ካምፖች ላይ መብረቃዊ ጥቃት በመፈጸም የአገዛዙን ወንበር ጠባቂ ፖሊስና ሚሊሻዎች ሙሉ በሙሉ ከጥቅም ውጪ ማድረጉን ብርጌዱ አስታውቋል። በተያያዘ የዛሬ ፋኖ ሰራዊት ተጋድሎ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ብሬን ተኳሹን ጨምሮ የአገዛዙ ወንበር ጠባቂ ሰራዊት ላይ እርምጃ ወስዶ ውለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ስር ሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ ባደረጉት የተጠና ኦፕሬሽን በአብይ ቡድን ላይ ሰብአዊና ቁሳዊ ጉዳት አድርሰው መዋላቸው ተመላክተዋል። የመቄት ወረዳ ቀበሌዎችን በሙሉ ከጠላት ቀጠና ነጻ እያደረጉ ያሉት የውባንተ አባተ ክፍለ ጦርና የአንሻ ሰይድ ብርጌድ የተውጣጡ ፋኖች በቅንጅት በፍላቂት ገርገራ ከተማ አስተዳደር የተናበበ ኦፕሬሽን በማድረግ የብሬን ተኳሹን ጨምሮ ሶስት አድማ ብተናና ሁለት ሚሊሻ የአገዛዙ ወንበር አስጠባቂ ሲደመሰሱ ሶስቱ መቁሰላቸውን ለማወቅ ተችሏል። የአብይ አህመድ ሎሌ ዳንኤል ክብረት ህወሓት አዲስ አበባ ያለው መንግስት ቢሆን እደግፈው ነበር ሲሉ ተናገሩ። በሰሜኑ ጦርነት ወቅት የህወሓት አባል የሆነ ሁሉ እንዲገደል በሚዲያ ሲቀሰቅሱ የነበሩትና የትግራይ መገንጠልን ጭምር ሲያስተጋቡ የሰነበቱት የወቅቱ የአብይ አህመድ አማካሪ ዳንኤል ክብረት ህወሓት አዲስ አበባ ቢሆን እደግፈው ነበር ሲሉ ተደምጠዋል። ጦርነት ጠማቂው ዳንኤል ክብረት በዛሬው ዕለት ምህረት ደበበ ከተባለው ግለሰብ ጋር ባደረጉት ዘለግ ያለ ቃለ መጠይቅ በሁሉም ጉዳይ ከደሙ ንጹህ ነኝ የሚል ማጭበርበሪያ አስተጋብተዋል። የአማራን ህዝባዊ ትግል ጥላሸት በመቀባት አብይ አህመድን ራሱ የሚቀድሙት ዳንኤል ክብረት በዚህ ቃለ መጠይቃቸው ፋኖ ለእኔ የተከበረ ስም ነው፣ ሲሉ የካድሬ ሽሙጣቸውን አንጸባርቀዋል። በቃለ መጠይቁ ላይ ስለ ቤተ ክህነት ጣልቃ ገብነታቸው፣ ስለ መጽሐፍቶቻቸውና ስለ ፖለቲካ አቋማቸው በርከት ያሉ ቅጥፈቶችን ያስተጋቡ ሲሆን ከሁሉም በላይ ደግሞ እኔ ፖለቲከኛ አይደለሁም ሲሉ ተሳልቀዋል። እኔ ፖለቲከኛ አይደለሁም፣ አገሬን እያገለገልኩ ነው ሲሉ የአብይ አህመድ አማካሪ ባሾፉበት ቃለ መጠይቅ በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት ካድሬ ሆነው ማገልገላቸውንም አልደበቁም። አሁን በብልጽግና ዘመንም እያደረግኩ ያለሁት አገርን ማገልገል ነው ሲሉ ለአምባገነኑ አብይ አህመድ ጦርነት ቀስቃሽ መግለጫ በመጻፍ የሚታዘዙት ዳንኤል ክብረት እኔ የመርህ ሰው ነኝ ሲሉም ከተግባራቸው ቅጥፈታቸውን አስቀድመዋል። በኢትዮጵያ አገረ መንግስት ጉዳይ አልደራደርም፣ ኢትዮጵያን አገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም የሚሉት ዳንኤል ክብረት ኢትዮጵያን እየፈረሰ ላለ ትዕቢተኛ ሰው አማካሪ ሆነው ሆዳቸውን እየሞሉ እንደሆነ የዘነጋ ገለጻ አድርገዋል። አገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው የምቆመው በማለት አማራን አገር አፍራሽ አድርገው የሳሉት ግጭት ጠማቂው ዳንኤል ይሄ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን እቆማለሁ ሲሉም አሁን ላይ ጦርነት እንዳለ ጭምር አስተጋብተዋል። ከአስመራው መንግስት ጋር ጥምረት ፈጥሯል በሚል የሚታማው ህወሓት በኤርትራ ጽህፈት ቤት ከፍቷል ተባለ። ህወሓት በኤርትራ ጽህፈት ቤት መክፈቱን አንድ የተቃዋሚው ባይቶና ፓርቲ ከፍተኛ አመራር ተናግረዋል። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመለከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሀ የህወሓትን ቡድን በኤርትራ ሰንአፍ ከተማ ላይ አዲስ ቢሮ መክፈቱን አረጋግጠናል ሲሉ ተናግረዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝብን ያለ ፍላጎቱ ወደ ኤርትራ ድንበሮች እየወሰዱት ነው ሲሉም ነው ለሪፖርተር በሰጡት ቃለ መጠይቅ የገለጹት። ሆኖም አቶ ክብሮም እነ አቶ ጌታቸው ረዳና እነ ጀኔራል ጻድቃን ገብረትንሳኤ ከብልጽግናው አገዛዝ ጋር ስለፈጠሩት ጥምረት ያሉት ነገር የለም። እነ ጌታቸው በትግራይ ለሚካሄድ ውጊያ በአፋር ክልል ጦር እያደራጁ ስለመሆናቸውም አላነሱም።
ስለዚህ ቢሆን ቢሆን አሁን ባለው status ኤርትራ ወደ ትግራይ ትቀየራለች እንጂ ትግራይ ወደ ኤርትራ ትቀየራለች ብሎ ያሰበ አልነበረም። አሁን ያለው ግን በቃ ትግራይን ወደ ኤርትራ የቀየረ፣ ጠቅላላ አስተዳደሩን በኢሳያስ ስር ያደረገ፣ ጽምዶ የሚሉት በትግርኛ ማለት ቀላል ነገር እንዳይመስልህ፣ የጋራ ቢሮ አላቸው፣ ሰንዓፈ ቢሮ አላቸው። ስለዚህ ሁሉም ነገር በኢሳያስ ስር ነው። ሁሉም ነገር በወታደራዊ ኃይሉ ስር ነው። ግን ደግሞ ምንድነው መሰለ፣ የማፊያ ኃይሉ በእርግጥ ከድሮም አብሮ የሚሰሩ ናቸው። እኛ አሁን ስንመረምር ዝም ብሎ አይደለም፣ አብሮ ሰው በማዘዋወር ተጣልተው ማለት ነው። እንደዛ ጦርነትም ሆኖ አብሮ ነው ሰው የሚያዘዋውሩት። አብሮ ነው የማዕድን ንግድ ውስጥ የገቡት። አብሮ ነው አንዱ ለሌላው መኖር ምክንያት ሆኖ ነው የኖሩት። አሁን critically ስታየው ማለት ነው፣ ወደ ታሪክ ተመልሰህ ስታይ መጀመሪያ ይገርምህና ተገርመህ አታበቃም። ፋይሎች ስታገላብጥ ለካ እነዚህ ሰዎች አብሮ ነበር የሚኖሩት። አንዱ ሌላኛው እንዳይወድቅ እየጠበቀ ነበር የሚኖሩት። አብሮ ነበር ህዝቡን የሚያጠፉት። የትግራይና የኤርትራን ህዝብ እንዲጠፋ ትልቅ ነገር ሲሰሩ የነበሩት አብሮ ነው። አንዱ በዚህ በኩል ሌላ አንዱ በግራ አንዱ በቀኝ ሆኖ ስልጣናቸውን ለማራዘም ማለት ነው። እና ደስ የሚለው ምንድነው? ህዝቡ የደረሰበትን ያውቃል።
በሌላ ኤርትራን የተመለከተ መረጃ ደግሞ የካናዳ መንግስት ዛሬ ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ እንዳይሄዱ አስጠንቅቋል። በዚህ ማስጠንቀቂያውም የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባችሁም ብለዋል። የካናዳ መንግስት ኤርትራ ከጎረቤት አገራት ጋር ግጭትና ውጥረት ውስጥ መግባቷን በመግለጽ ነው ዜጎቿ ወደ አገሪቱ እንዳይሄዱ ያሳሰበው። ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸውም ጥብቅ ማስጠንቀቂያ ተሰጥቷቸዋል። ካናዳ ይህን ትዕዛዝ ያስተላለፈችው ከትናንት በስቲያ ኦገስት 11 2025 ነው። ሱዳናውያን ላለፉት 2 ዓመታት የቀጠለውን የእርስ በርስ ጦርነት የከፋ ሰቆቃ ውስጥ እንደከተታቸው እየገለጹ ነው። ከ2 ዓመት በላይ በሆነው የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ፣ በሽታ፣ ፍልሚያና ከበባ ፈተና ሆኖብናል ሲሉ ሱዳናውያን ገልጸዋል። በፈጥኖ ደራሽ ኃይሎች የተከበበችው የሱዳኗ አልፋሽር ከተማ ነዋሪ የሆነች አንዲት ግለሰብ አይናችን እያየ ልጆቻችን እየሞቱ ነው ስትል ትገልጻለች። ምን ማድረግ እንዳለብን አናውቅም። ንጹሐን ናቸው። ከጦሩ ጋርም ወይም ከፈጥኖ ደራሽ ኃይሉ ጋር ምንም የሚያገናኛቸው ነገር የለም። ስቃያችን ከምታስቡት በላይ የከፋ ነው ስትል ሁኔታውን ተናግራለች። በአልፋሽር ከተማ የጋራ ምግብ ማብሰያ ቤት ኃላፊም በተመሳሳይ ምንም ዱቄት ወይም ዳቦ የለም። አሁን ተረፈ ምርት መብላት ላይ ደርሰናል። ፈጣሪ ከዚህ ጥፋት ያውጣን። በገበያ ውስጥ የሚገዛ ምንም ነገር የለም ሲሉ ተናግረዋል። በአልሳውዲ ሆስፒታል የህፃናት ሐኪም የሆኑት ዶክተር ኢብራሂም አብዱላ አብደላ ካርተም ሆስፒታል የገቡ በምግብ እጥረት የተጎዱ በጣም ብዙ ህጻናት አሉ፣ ነገር ግን ምንም አጋዥ አልሚ ምግብ የለንም ብለዋል።
በሆስፒታሉ በአሁኑ ሰዓት በሕክምና ላይ ያሉ በከፍተኛ የምግብ እጥረት የተጎዱ ህጻናት ውስብስብ ህመም ገጥሟቸዋል ያሉት ዶክተር ኢብራሂም ሞታቸውን እየተጠባበቁ ነው ሲሉ መናገራቸውን ቢቢሲ ዘግበዋል። የኖርዌይ ስደተኞች ካውንስል የአድቮኬሲ ኃላፊ የሆኑት መቲልድ ሹ በበኩላቸው የገበያቸው ዋጋ ሰማይ ነክቷል። ዛሬ 5000 ዶላር ለ1500 ሰዎች የአንድ ቀን ምግብ ነው የሚሸፍነው። ከ3 ወራት በፊት ገንዘቡ አንድ ሳምንት ሙሉ ይመግባቸው ነበር ሲሉ ሁኔታውን አስረድተዋል። የሱዳን የጦር አዛዦች በጋራ መፈንቅለ መንግስት አድርገው ግንኙነታቸው ከሻከረ በኋላ የሱዳን ጦር ከፈጥኖ ደራሽ ኃይሉ ጋር ከ2 ዓመት በላይ እየተዋጋ ይገኛል። ፈጥኖ ደራሽ ኃይሉ ዋና ከተማዋ ካርቱም ከእጁ መውጣቷን ተከትሎ ለ14 ወራት ከቦ ወደ ያዛት አልፋሽር ከተማ እየተጠጋ ሲሆን የመጨረሻዋን የዳርፉር ቁልፍ ከተማ ለመያዝ እየተፋለመ ነው። ቤንያሚን ኔታንያሁ ታላቋን እስራኤል እውን እናደርጋለን ማለታቸውን ተከትሎ የአረብ ሀገራት ቁጣቸውን እያሰሙ ነው። የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ ባለፈው ማክሰኞ አይ 24 ከተባለው የሀገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ እየተጠየቁ ይገኛሉ። የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋር ያላቸውን ጥብቅ ቁርኝት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸው ለሉዓላዊነታቸው ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ እንደሆነ ታውቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከእኛም በኋላ የሚመጡ ያሏቸው የአይሁድ ትውልዶች ራዕይም መሆኑን ገልጸዋል። የታላቋ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የአገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛንና የሶሪያን ጎላን ተራሮችን የሚጨምር ሲሆን በአንዳንድ በኩልም የግብፅን ሲናይ ባህረ ገብ አካባቢን እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑ ይነገራል። ባለፉት ወራት በዌስት ባንክ የአይሁድ ሰፈራዎች እየተስፋፉ መሆናቸው የተነገረ ሲሆን የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር ከገቡ በርካታ ዓመታት ተቆጥረዋል። የጠቅላይ ሚኒስትሩ ንግግር ተከትሎ ግብጽ በቀጠናው አለመረጋጋትን የሚያባብሱና ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያ ጠይቃለች። ዮርዳኖስ በበኩሏ የኔታንያሁን ንግግር አደገኛ ጠብ የመጫርና ማባባስ በማለት ለሀገራት ሉዓላዊ ስጋት፣ የዓለም አቀፍ ሕግንና የተባበሩት መንግስታትን ቻርተር የሚጥስ በማለት ተቃውሞን አሰምተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።